እየሞተ ሕይወትን ስለሚያስቀጥለው፣ መስዋዕት እየሆነ ሀገርን ስለሚያሻግረው፣ ስለ ሉዓላዊነት፣ ስለ ሕዝብ ሰላም ለሚታገለው የሀገር መከላከያ ሰራዊት ነው ዛሬ ስለ ክብሩ የተቆመው የተዘከረውም። በኦሮሚያ ክልል ፕሬዝደንት ጽሕፈት ቤት በነበረው ስነ ስርዓት ርዕሰ መስተዳደሩ አቶ ሽመልስ አብዲሳን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህችም ቅጽበት ሳይቀር ስለ ሀገር እየተዋደቀ ያለው መከላከያ ታስቧል። ስለ ክብሩም ተቆሟል። በስነ ስርዓቱ አቶ ሽመልስ ባደረጉት ንግግር የሀገር ሰላም ጸር የሆነው በህወሓት ውስጥ ያለው ጁንታ የክህደት ጦርነት በመከላከያ ላይ ከፍቷል፣ በሚገባው ቋንቋም እየተስተናገደ ነው ብሏል።
Raayyaa ittisa biyyaa keenya hamma yoonaa kan dubbatame jira. Waan dubbatamuudhaaf nama rakkisu.
የሀገር መከላከያ ሰራዊታችን እስካሁን ከተነገረው በላይ ለሰው ለመናገር የሚከብድ ነገር ፈጸሙበት። እንደ ጠላት ገረፉት፣ በጥይት ቆሉት። በታሪክ መቼም የማይረሳን ድርጊት በኢትዮጵያ ሕዝብ ላይ ፈጸሙ። ይህ ኃይል ፍቅር፣ ይቅርታ የማያውቅ በመሆኑ በሚገባው ቋንቋ በኃይል ተሰማርተንበታል።
Dhiifamas waan hin beekneef afaan isaa galuun humnaan itti bobbaanee jirra.
የሀገር ኩራት በሆነው መከላከያ ውስጥ ባሰለፋቸው እኩይ አባላት ይህ ቡድን ከባዱን ክህደት ፈጽሞ ሲጠብቁት በኖሩ ልጆች ላይ ጦርነት ከፍቷል ያሉት አቶ ሽመልስ ሕልውናን የማረጋገጥ ያህል በሆነው የሕግ ማስከበር ስራ ቡድኑን እስከ መጨረሻው ማጥፋት አስፈላጊ መሆኑን ገልጸዋል። በይቅርታና በፍቅር የማለፍ ጉዞን ከፍርሃት ቆጥሮ መላ ሕዝባችንን ወደማያዳግመው እርምጃ ገፍቷልም ብለዋል። ውይይትም እርቅም ጊዜያቸው አልፏል። ባጠረ ጊዜ ሕግን ማስከበር ብቻ ነው የያዝነው ስራ ብለዋል አቶ ሽመልስ አብዲሳም።
Mariinis hin jiru, marii fi araara keenya kadhaa keenya hunda
ውይይትም የለም። ውይይታችንም እርቃችንም እንደ ፍርሃት በመወሰዳቸው ከዚህ በኋላ ውይይት ትተን በሕግና በስርዓት መንገድ ስርዓት አስይዘን እናጠናቅቃለን። ጊዜ ሊወስድብን አይገባም። ብዙ ስራ አለብን። ብዙ ፕሮጀክት አለን። ልናሳካው የሚገባ የህዝብ ፍላጎት አለ። ወደ እሱ መመለስ ስላለብን ቶሎ ብለን ይህንን ጉዳይ ጨርሰን ወደ ልማት መመለስ አለብን።
Dafnee dubbii kana xumurree karaa misoomaatti deebi'uu danda'u nurra jiraata.
ቡድኑ እንደ ኦነግ ሸኔ ያሉ ተላላኪዎችን ይፈልጋል ያሉት አቶ ሽመልስ ሕግን የማስከበር ስራው በዚህኛውም ቡድን በኩል ተጠናክሮ ይቀጥላል ብሏል። የሕግ ማስከበሩም እስከ መጨረሻ የሚካሄድበት መሆኑን አስምረውበታል። እርምጃው ጊዜ መውሰድ የለበትም ያሉት አቶ ሽመልስ ሁላችንም ከመከላከያ ጎን እንቁም፣ ይበልጥኑ እንጠንክርበት፣ መደበኛ የልማት ስራ ለአፍታም እንዳይቆም ሲሉ ጥሪ አቅርበዋል። ለመከላከያው በነበረ የደም ልገሳም ተሳትፈዋል። አቶ ሽመልስ አብዲሳም
ሰራዊታችን ይህንን ባንዳ ተላላኪ ቡድን ጠርጎ ወደ መስመር ለማስገባት ከፍተኛ ስራ እየሰራ ነው ያለው። ከፍተኛ መስዋዕትነት እየከፈለ ነው ያለው። እየከፈለ ያለው መስዋዕትነት በደም ልገሳ፣ በከብቶች በማቅረብ፣ የሚያስፈልጉትን ነገሮች ሁሉ በማድረግ ልገሳ እያደረግንለት ነው ያለ ነው። እኔም እንደ አንድ ዜጋ የመከላከያ ሰራዊትም የኔ ደም ስለሆነ እኔም እነሱ ደም ስለሆንኩ ለሀገራችን አንድነት ለኢትዮጵያ ከፍታ እየከፈሉ ላሉት መስዋዕትነት ደሜን ለግሻለሁ።
ጽንፈኛው የህወሓት ቡድን በሰራዊቱ ላይ ያደረሰውን ጥቃት መላ ኢትዮጵያውያንን ያሳዘነ ነው። ከመቼውም ጊዜ በላይ ስለ ሀገር ክብርና ሉዓላዊነት ህይወቱን እየሰጠ ካለው መከላከያ ጎን እንቆማለን የሚለውንም መነሳሳትን የፈጠረ ነው። በዛሬው ስነ ስርዓት የተካፈሉትም ለመከላከያው ያላቸውን ክብር አንስተው ስለደረሰበት ክህደት ማዘናቸውን ገልጸዋል። ከጎኑ እንደሚቆሙም አረጋግጠዋል።
እዚህ ቦታ ተገኘ ነው በመከላከያችን ጎን ለመቆም፣ ከነርሱ ጋር እነሱ ለመደገፍ፣ ደም በመስጠትና ለመለገስ የሚያስፈልገውን ቁሳቁስ እናደርጋለን። ጦርነትም ካለ ደግሞ እኔ የልጆች እናት ነኝ፣ ይሄዳለሁ ለሀገሬ።
ይህንን አጸያፊ ተግባር ለማውገዝም ባለን ጉልበት፣ ባለን ሀብትና ያለንን ሁሉ ደማችንም ጨምረን በመስጠት መከላከያ ጎን ለመቆም ነው የተገኘ ነው።
በምቾት የማይኖር፣ ለሀገር የቆመ፣ ጊዜ የሌለው፣ ለሀገር ብቻ የሚያስብ እዚህ ላይ ይህን ነገር ማድረግ ማለት የእናት ጡት ነካሽ። ለነገሩ አገር አቅም እናት አቅም ራሱን ብቻ ነው የሚያውቀው፣ መኖሩና መሞቱንም የሚያውቅ። ስለዚህ ይሄ በጣም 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 ነው የተሰማኝ።
ተደብቆ ነው ማለት ነው። በተኙበት መምታት ማለት በጣም ያሳዝናል። በጣም አዝነናል። አሁን ለመጨረሻ መንግስታችን ደግሞ ለመጨረሻ ለህግ እስከሚያቀርባቸው ድረስ ይሄ ነገር እንዳይቆም መናገር ይፈልጋለሁ።